ሰላም ጓደኞች፣ እንዴት ናችሁ? ሁሉ መልካም። እሺ፣ ዛሬ ደግሞ ለብብታችን ውስጥ ለጠቆረብን ልጆችና ጉልበታችንና እዚህ ጋር ክርናችን ላይ ለጠቆረብን ልጆች የሚሆን ማክስ ይዤ መጥቻለሁ። የጠየቃችሁ ልጆችም አላችሁ፣ ሌሎቻችሁም ያለባችሁ ልጆች ተጠቀሙት። ምንም ብዙ የሚጎዳ ነገር አይደለም። ይሄ የቤት ውስጥ የሚሰራ ነገር ስለሆነ፣ ከ chicken ኣችን የምንሰራው ስለሆነ ጉዳት የለውም። ደጋግማችሁ ያለመሰልቸት ተጠቀሙት። በመጀመሪያ ግን subscribe የምታደርጉ ልጆች በጣም አመሰግናለሁ። በጣም ምርጥ የሆናችሁ ብዙ ልጆች አላችሁ። እንደዚህ ፍቅር ያምርብናል፣ አንድነት ያምርብናል። ስንዋደድ ስንረዳዳ ከፍ እንላለን። ሁላችንም እንድንዋደድ ይሄን ለማለት ነው። አሁንም like፣ subscribe፣ share ያው የተለመደ ነው፣ አትርሱ። እሺ፣ በጣም ነው የማመሰግናችሁ። የምትጽፉት ጽሁፍ እህቴ፣ ወንድሜ፣ የሀገሬ ልጅ በጣም ደስ ይላል። ስለዚህ እንደዚህ እንረዳዳ ለማለት ነው። እሺ፣ አሰራሩን ያው ላሳያችሁ እንዴት እንደተሰራ አጠቃቀሙንም አሳያችኋለሁ። እሺ፣ አሁን ወደ አሰራሩ እንሂድ። ምን ምን እንደሚያስፈልገን አቅርቤያለሁ። ወደ አሰራሩ እንሂድ፣ ላሳያችሁ ምን እንደሚያስፈልግ። እሺ፣ አንድ ማንኪያ baking soda ያስፈልገናል። አንድ ማንኪያ የሩዝ ዱቄት፣ ሩዝ ማለት የዚህ ማለት ነው። የዚህ ሩዝ ዱቄት ካላላችሁ ሊደቅም ይችል ይሆናል። እስኪ ቤት ፍጩ። ድንገት ዱቄቱ ማግኘት የማትችሉ ልጆች፣ ከቤት መውጣት የማትችሉ ልጆች ብዙ ነገር ታጣላችሁ። ለነገሩ baking soda ም ላታገኙ ትችላላችሁ። ግን ቤት አብረው ያሉ ሰዎችን የሚሰሩ አብራችሁ የምትኖሯቸውን ለምንድን ነው የማትነግሯቸው? እንደዚህ እንደዚህ ፈልገን ነው፣ አሞን ነው፣ እንደዚህ ፈልገን ነው ብላችሁ ማስገዛት ትችላላችሁ። ምንም ችግር የለውም ይሄ። እና baking soda በጣም ቆንጆ ነው። ብታስቀምጡት ፊታችሁ ላይ ራሱ ማዲያትም ሆነ የጠቆረ ነገር በሚወጣ ሰዓት በጣም ጥሩ ነገር ነው። ይጠቅማል እንጂ አይጎዳም። ሰዎቹም እምቢ ይላሉ ብዬ አላስብም። የሚያስፈልጋችሁን ነገር በቃ ሲወጡ እንዲገዙላችሁ መንገር ነው። አይፈቀድም። ያው ለነገሩ እንደየሰው ይለያል። ብዙዎቻችሁ ደግሞ ወጣችሁ መግዛት የምትችሉ ደግሞ መግዛትና መጠቀም ትችላላችሁ። እሺ፣ ሶዳና እንትን አድርጊያለሁ የሩዝ ዱቄት። ሌላ ሎሚ ትጠቀማላችሁ። ውሃውን ነው የምታደርጉት። ፍሬዎቹ መግባት የለባቸውም። ፍርጥ አድርጋችሁ በደንብ ውሃውን አድርጉት። ያው ፈንገስ መሆን የጠቆረ ነገር አሲዳማ ነገሮች ናቸው እነዚህ በሙሉ ያደረኳቸው ነገሮች። ሌላ አንድ ቲማቲም ፈጭታችሁ አድቅቃችሁ አንድ ቲማቲም ትጨምራላችሁ ማለት ነው። ያው እኔ ከጊዜ አንጻር አዘጋጅቼዋለሁ። እሺ፣ ሌላ የጥርስ ሳሙና ጨምሩበታላችሁ። ኮልጌት የጥርስ ሳሙና ያገኛችሁትን አይነት ግድ ለስሙ ችግር የለውም። ግን ጥርሳችሁን ከምትታጠቡበት ሳሙና ይሄ ብብታችን ውስጥ የጠቆረብን ልጆች ብቻ ሳንሆን ጉልበታችን ላይ ይሄ እጃችን ምንድነው ክርን ነው የምንለው እሱ ጋር የጠቆረብን ልጆች በደንብ ነው የሚያስለቅቅ። በደንብ ያለምንም ጥርጥር ያስለቅቃችኋል። ተጠቀሙት። ይሄ ቤት ያለ ነገር ስለሆነ ብዙም መግዛት ምንም አንንጓለልም። ገንዘብም ብዙም ወጪም አያስወጣም። ማክሱ በጣም አሪፍ ነው። ስሩና ቤት ካለው ነገር ተጠቀሙት። ምንድን ነው የሚያስፈልገን? ድንገት ግልጽ ላድርግላችሁ። ቲማቲም አንድ፣ ሎሚ፣ እንደገና የጥርስ ሳሙና የፈለጋችሁት brand ይሁን፣ baking soda፣ እንደገና ደግሞ ሩዝ ዱቄቱን፣ የሩዝ ዱቄት፣ ይህን ዱቄቱን የሩዙን አድርጋችሁ አንዳንድ ማንኪያ ያንን ነው የምትሰሩት። ተጠቀሙት። እቤት ያለ ነገር ነው። ምንም ታጣላችሁ ብዬ የምገምተው ነገር ሶዳውን ነው። እሱንም እንግዲህ እቤት አብረዋችሁ ለሚኖሩ ሰዎች በትህትና መጠየቅ ነው። አንዳንዴ ጥሩ ምላስ ምን ትላለች ነው የሚባል፣ ቁጣ ታበርዳለች እንደሚባለው አንዳንድ መጥፎ ሰዎች እንኳ ቢሆኑ በጥሩ አማርኛ ካናገራችኋቸው ሊረዷችሁ ይችላሉ። የግድ ለመጠቀም ስለሆነ እኛ ደግሞ ያው ግድ ነው። ያን ከማድረግ ወደ ኋላ አትበሉ፣ በትህትና ከመጠየቅ እና እንደዛ አድርጋችሁ ያለባችሁን ጥቁረት ማስወገድ ትችላላችሁ ማለት ነው። አጠቃቀሙን ያው እንዳያችሁት የጠቆረ የጠቆረውን ቦታ በደንብ ማሸት ነው። 30 ደቂቃ ቆዩት፣ አይጎዳም። ምክንያቱም አንድ ቆዳችን ላይ ጥቁር ነገር ከተከሰተ ለማስለቀቅ በጣም ፈታኝ ነው። ስለዚህ 30 ደቂቃ ያህል፣ 20 ደቂቃ ያህል እንደ ቆዳችን ስስና እንትን ቆዳ አለ፣ አንዳንድ ቆዳ የማይችል ቆዳ አለ። ያን እንደ ቆዳችሁ እናንተ ገምታችሁ አይጠፋችሁም። ከ20 ከ30 ደቂቃ በላይ ግን አታሳልፉት። ከዛ በኋላ በደንብ ሙልጭ አድርጋችሁ ታጠቡት። እንደገና ሁሌም በምትተኙ ሰዓት ማለት ገላችሁም ስታጠቡ ሆነ በሎሚ ማሸት አለባችሁ። ሎሚ በባዶ ሎሚ ራሱ እሽት አድርጋችሁ የጠቆረውን ቦታ ሳሰለችሁ መቀባት አለባችሁ። ምንም deodorant ምናምን በጣም መጥፎ ነው፣ አያስፈልግም። ያሳክካል፣ ፈንገስ ያመጣል። አላርጅኩ በጣም ከባድ ነው። አትጠቀሙ ሳይሆን አንዳንዴ ወጣ ስትሉ፣ የሆነ ceremony ሲኖር፣ ከጓደኛ ጋር ስትገናኙ አንዳንዴ ግድ ነው። ከዛ ውጭ ግን በፍጹም አያስፈልግም። ለሰውነቴ ላይ ምን ጠባሳ ልጣል ነው። ስለዚህ ቤታችን ባለ ነገር እየሰራን እንጠቀም ነው የምላችሁ። እሺ፣ ሰላም ዋሉ፣ ሰላም ሁኑልኝ።